ሰላም ጤና ይስጥልኝ ውድ የዘጠነኛ ክፍል ተማሪዎች፣ ለዛሬ በአንዲት point ብቻ ልንወያይ አስቤ መጥቻለሁ። How to find the solution by using completing the square root, by completing the square method ማለት ነው። In a given quadratic equation, it has different types of ways to find the solution: factorizing method and the product and sum method, general formula, and completing the square. Therefore, today we have to see about the completing the square method. እና ስለ general formula ከዚህ በመቀጠል ወደፊት ነው የምናየው። Anyways, ዛሬ ስለ completing square፣ ስለ factorizing method እና sum and product method ከዚህ በፊት ባሉ ቪዲዮዎች ላይ ስላሉ እዛ ጋር ማየት ትችላላችሁ ማለት ነው። እና ከ completing square method በተለያየ መልኩ rearrange ሊያደርጋቸው ይችላል። Anyways, ጠቅለል ባለና በተሻለ መንገድ ሳሳያችሁ የመጀመሪያው ነገር constant number ኡን፣ ጥያቄው ይህ ነው። X square plus six x plus eight equal to zero ነው የሚለው እና constant number ኡን ወዲያ ማዶ ማሻገር እንደነገርኳችሁ እንግዲህ የተለያየ መንገድ በተለያየ text በተለያየ መንገድ ሊሄድበት ይችላል። ያው መፍትሄው ግን አንድ ነው። ከሁሉም የተሻለውና ቀላል ያልተወሳሰበው መንገድ ይሄን ይመስላል። እሺ፣ ስለዚህ ሶስት ምሳሌዎችን እናያለን። ሶስቱም ምሳሌዎች ለእያንዳንዳቸው የሚያስተምሩት ነገር አለ። Constant number ኡን የመጀመሪያው ስራ ይሄ ነው። ስለዚህ plus eight የነበረው minus eight ይሆናል። ስንቀጥል x square plus six x plus nine plus nine በሁለቱም በኩል እንደምታዩት ዘጠኝ ዘጠኝ ተደምሯል። ይህ ዘጠኝ ከየት መጣ ሲሆን ጥያቄው፣ መልሱ ደግሞ ምን ይሆናል? The half of the first degree or the middle term and square it ነው የሚሆነው ማለት ነው። የ middle term ኡ እዚህ ጋር በነበረበት ጊዜ six x የምትለዋ middle ላይ ነው፣ መካከል ላይ ነው ያለችው፣ ወይም የ x coefficient six የእሷ ግማሽ ሶስት። ሁሌ ይህን ነው የምናደርገው እና ግማሹ ሶስት ነው። እሱን square ስናደርገው ዘጠኝ ይሆናል። ከዚያ በኋላ ለዚህም እንደምርለታለን plus plus። በመቀጠል ሶስተኛው ስራ ምንድን ነው የሚሆነው? X እዚህ ጋር አለች፣ square ነው የምትለው፣ እሷን ተዋትና x ን ብቻ መጻፍ። አሁን በደንብ ስሙኝ። እዚች ጋር plus ነው ያለችው፣ plus መጻፍ አይታችኋታል። Plus minus ብትሆን minus ብለን እንጽፋለን። በመቀጠል ይችን የደመርናትን square root ቷን ሶስት፣ እነዚህን ሁለቱን እናደርግና whole square፣ እዚህ ደግሞ እነዚህን ስንደምራቸው አንድ ይሆናል። በመቀጠል ይችን ነፃ ስናደርጋት x plus three ትሆናለች። በተመሳሳይ መልኩ ምን ይሆናል? ይቺ under root። ይህ ማለት ምን ማለት ነው? ለምሳሌ x square which is equal to 36 የሚል quadratic equation ቢሆን x square እኩል ነው 36, x which is equal to plus or minus under root 36, therefore x which is equal to plus or minus 6 አይደል? በዛ መሰረት x plus 3 ነፃ እናደርግና ይችን under root፣ ያ ማለት ምን ማለት ነው? ይችን ሁለት cancel ለማድረግ በ 1 over 2 እናበዛታለን። ልክ በተመሳሳይ እንመጣና one to the power of 1 over 2 ይኖረናል ማለት ነው። ይሄ power form ወደ radical form ሲሆን 1 over 2 a to the power of 1 over 2 ማለት under root a ማለት ነው ማለት ነው። ወይም በሌላ አገላለጽ እሺ፣ የመጨረሻው ስራ ላይ ደረስኩኝ። ይችን x ን ወዲህ ማዶ ሳሻግራት፣ ይችን three ን ማዶ ሳሻግራት minus three ትሆናለች። እዚህ plus or minus አለን። ከ root ስትወጣ ይቺ one ትሆናለች። Solution ኖቹ እነዚህ ናቸው ማለት ነው። አንዷ solution negative 3 ሲደመር 1 ሲሆን ሌላኛዋ negative 3 minus 1 ይሆናሉ ማለት ነው። Negative 4 እና negative 2 ይሆናሉ ማለት ነው። በቃ አሁን ካሁን በኋላ ያሉት ሁለት example ኦች በፍጥነት ነው የምንሰራው። Process ኡ ቀላል ስለሆነ አንዴ ስራ አወራ ነው ማለት negative 12 ሆነች። Move ሳደርጋት constant number ሯን ከዚያ ከአንደኛው ጥያቄ ይሄ በምንድን ነው የሚለየው? የሰባት ግማሽ ማነች? 7/2 ክፍልፋዩን ነው የምንወስደው። 7/2፣ የሰባት ግማሽ 7/2፣ እሱን square ስናደርገው 49 አራተኛ። በዚህም በኩል እንመጣና 49 አራተኛ። በቃ ይሄን ለማሳየት ነው example 2። ሌላው ነገር በሙሉ አንድ ነው። ሌላ x ን እችን እንወስዳለን። እዚሽ ጋር minus ስለሆነች minus ን ወሰድኩ። ከዛ የ49 አራተኛ root 7/2፣ የ49 ሰባት ነው፣ የአራት ሁለት ነው። Whole square። እነዚህን ስንደምራቸው negative 12 ሲደመር 49 አራተኛ፣ እችን በዚህ ሳበዛት negative 48፣ negative 48 እና 49 ሲደመር አንድ ይሆናሉ። አንድ አራተኛ ይሆናል። እዛም እችን x minus 7 over 2 ነጻ ሳደርጋት ይችኛዋ plus or minus under root 1 over 4፣ እዛም እቺ minus 7 over 2 ን ሳሻግራት plus 7 over 2 ትሆናለች። Plus or minus አንድ አራተኛ ከ square root ሲወጣ አንድ ሁለተኛ። እናም solution ኣችን 7/2 ሲደመር አንድ ሁለተኛ እና 7/2 ሲቀነስ ነው ሰባት ሁለቱም denominator ኣቸው አንድ አይነት ስለሆኑ ዝም ብለን መደመርና መቀነስ ነው አደለ? ሰባት ሲደመር አንድ ስምንት፣ ሲካፈል ሁለት አራት፣ አንዱ መፍትሄ። ሌላኛው ሰባት ሲቀነስ አንድ ስድስት፣ ሲካፈል ሁለት ሶስት። እሺ፣ ሶስተኛው ማሳያችሁ። እሺ፣ ሶስተኛው ላይ ሶስተኛው ከእስካሁኑ የሚለየው እዚህ ጋር አያችኋት፣ የእስካሁኑ leading term ሟ one ነበረች የእስካሁኑ example ኣችን። እቺ ግን differ from one ነች። እንዲህ አይነት case በሚሆንበት ጊዜ የመጀመሪያ ስራ over፣ አሁን ሁለት ነች ይቻል፣ over two, over two, over two አድርገን ነፃ እናደርጋለን። Minus one ብትሆን over minus one, over minus one, over minus one ይችን እንድንሰራ ነው። እናም x square ይቺ አራት ስትካፈል ሁለት፣ ይቺ minus 5 over 2። ከዚያ በኋላ ሌላው ነገር ሁሉ ተመሳሳይ ነው። ነገር ግን እዚህ ስንደርስ እንግዲህ እዚህ እንዴት ከደረስን በኋላ ይችም ትሻገራለች እዚህ ጋር። አሁን ይሄ እስካሁኑ ይወጡ ነበር ከ root፣ ሰባት ሁለተኛ ግን ከ root አይወጣም። ሰባት ስንት ሆኖ ይወጣል? Irrational number ሁለትም አትወጣም እና እንዲሁ እንዳለ እንመልሳለን ማለት ነው። Negative አንድ ሲደመር root 7 over 2 እና negative አንድ ሲቀነስ root 7 over 2 ካልወጣ root እንዳለ እዛው እናስቀምጣለን ነው። Special የሆነች አንዲት የማሳያችሁ ምንድን ነው? እሺ፣ three ስለሆነች over three, over three, over three ሳደርግ 5 over 3 ሶስት በሶስት ትካፈል one ትሆናለች። ይሄ ምንም የሚገርም ነገር የለውም። ከዚያ constant number ሯን ወዲያ ማዶ ሳሻግራት minus one ትሆናለች። እሺ፣ እስካሁን ድረስ የሚገርም ነገር የለውም። ከዚያ እዚህ ጋር አሁን ተመልከቱ። X square plus 5 over 3 x plus 25 36። ስለዚህም 25 36ኛ ከየት መጣ? እሱ አንድ ነገር ነው። ሌላው አሳያችኋለሁ። 25 36ኛ የአምስት ሁለተኛ የአምስት ሶስተኛ ግማሽ ስንት ነው ስንል አምስት ሶስተኛ ሲካፈል over two over one ትሆናለች እና ይህ ምን ይሆናል ባጭሩ አምስት ሶስተኛ ሲባዛ በአንድ ሁለተኛ ማለት አምስት ስድስተኛ፣ የአምስት ሶስተኛ ግማሽ አምስት ስድስተኛ ነው። በሁለት a over b over c over d ምን ይሆናል? በብዜት ስናይ a over b times d over c፣ c over d የነበረው d over c ክረበታል አይደል? በዚህ መሰረት 5 over 3 over 2 over 1 ብናደርግ 1 over 3 times 5 over 3, sorry, 5 over 3 times 1 over 2 ሲሆን 5 over 6 ይሆናል። 5 over 6 square ሲሆን 25 36። ባጭሩ እንዲህ ክፍልፋይ በሚሆንበት ጊዜ ግማሹን ስትወስዱ ምን ይሆናል ማለት ነው? አምስት ሶስተኛ ከሆነ የአምስት ሶስተኛ ግማሽ አምስት ስድስተኛ ይሆናል። ለምሳሌ አምስት ሰባተኛ ብትሆን ኖሮ ግማሹ አምስት 14ኛ ይሆናል። አንድ ልጨምር፣ አምስት ዘጠነኛ ቢሆን ግማሹ አምስት 18ኛ ይሆናል። ይህ ነው። እሺ፣ ከዛማ አሁን የመጨረሻው ምንድነው? የሚገርም የሚያሳያችሁ ከዛ x ን መውሰድ። እሺ፣ እዚህ plus ከሆነች እቺ እንዳትረሷት። እቺ plus ከሆነች plus፣ minus ከሆነች minus ብያለሁ። Plus ከዛ የ25 36ኛ አምስት ስድስተኛ the whole square። እሺ፣ በዚህም በኩል 25 36ኛ ስደምር ተመልከቱ ስንት መጣ መሰላችሁ? 36ኛ ጋር እሺ negative 11 36ኛ መጣ። Negative 11 36ኛ። ከዛ ይችን ነጻ ሳደርጋት x plus 5 over 6 which is equal to plus or minus under root minus 11 over 36። በቃ እዚህ ጋር ስንደርስ እንቆማለን ማለት ነው። ምን ማለት ነው? ይሄ ምልክት solution ኑ empty set ነው ማለት ነው። ለምን under root under even index ውስጥ negative አይገባም። በዚህም መሰረት empty set ይሆናል ለማለት ነው። መምህር መሐመድ ነኝ ከማሚ Maths YouTube Studio። ቻው።